በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት ውስጥ ስራ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር የሚደርስ እጅ መንሻ እየተጠየቀ መሆኑን ዋዜማ የቅጥር ማመልከቻ አስገብተው ጉቦ ከተጠየቁ ግለሰቦች ሰምታለች።
በቤተክርስቲያን አገልግሎት ለመቀጠር ከ300 ሺህ እስከ 1 ሚሊዮን ድረስ ጉቦ እየተከፈለ አገልግሎቶች፣ ስራዎች እንደሚያገኙ እየተዘገበ ነው። ይሄ ለሌላው ዜና ሊሆን ይችላል፣ ለእኛ ግን ዜናችን አይደለም። እንዲያውም ጣራው 1 ሚሊዮን አድርጎታል። እኛ ከዛ በላይም እናውቃለን። ያው የኖርንበት ስለሆነ፣ ሁሌ የምንመሽበት የምንናደድበት ስለሆነ ይሄ ለእኛ ዜና አይደለም። በዚህ ጉዳይ ለመናገርም አይደለም። ግን ይህንን ዜና ተከትለው አንዳንድ ተቺዎች የሚያነሷቸው ነገሮች ስላሉ በዛ ላይ አንዳንድ ነገሮች መናገር ስላስፈለገ መጥተናል። እነዚህ ተቺዎች ሁለት ናቸው። ከውጭ አሉ፣ ከውስጥም አሉ። የውጨኞቹ አሕዛብና መናፍቃን ቤተክርስቲያን ላይ ሲዘባበቱ እያየን ነው። ቤተክርስቲያን የተሳሳተች እንደሆነች፣ ሌብነት የምታበረታታ እንደሆነች አድርገው የሚስሉ አሉ። ይሄ በእውነቱ ሰይጣን እንኳን የማይከሳት ቤተክርስቲያን ሌብነትን ትጸየፋለች። ኢታንሥእ ዘኢያንበርከ፣ ያላስቀመጥከውን አታንሳ ብላ የምታስተምር ቤተክርስቲያን በዚህ ልትከሰስ አትችልም። አትስረቅ፣ ያላስቀመጥከውን አታንሳ ትምህርቷ ነው፣ የዘወትር ትምህርቷ ነው። ግን የሚሰርቁትን የምትይዝበት የምትቀጣበት አስተዳደር ግን የላትም። ይሄ የምንቀበል አስተዳደሯ ጠንካራ አይደለም። ሌቦቹን አታድንም፣ አድን አትይዝም፣ ብትይዝም አትቀጣም። ይሄ ሁላችንም የምንቀበለው እንጂ ቤተክርስቲያን ሌብነትን የምታበረታታ አድርጎ መሳል በፍጹም ልክ ሊሆን አይችልም። ሁለተኛው ሌቦች ስለተገኙባት በብዛትም ስላሉ የተሳሳተች አስመስሎ ማቅረብ ጉዳይም አለ። ይሄ የቤተክርስቲያንን ታሪክ አለማወቅ ነው። በሐዋርያት መካከል ይሁዳ እንደነበረ እናውቃለን። ይሁዳ ደግሞ ሌባ ነበረ ይላል ዮሐንስ ወንጌል ምዕራፍ 12 ላይ። በውስጡ ከሚገባው ይወስድ ነበረ ይላል። ስለዚህ ይሁዳ ሌባ ነበር። ከማን? ከ12ቱ ሐዋርያት አንዱ የነበረው ይሁዳ። ስለዚህ አንድ ይሁዳ ሌባ ስለተገኘ 12ቱ ንጹሐን ሐዋርያትን አብሮ አዳብሎ ሌቦች ብሎ እንደማለት ነው ሊቆጠር የሚችለው ማለት ነው። እሱ ብቻ አይደለም። በዚህ አለፍ ሲልም ጌታችን የሐዋርያት መምህራቸው ነውና በጊዜው ክብር ምስጋና ይግባውና እሱንም ወደ መሳደብ ሊያደርስ የሚችል ነውና በዚህም ጥንቃቄ ሊያስፈልገው ይገባል። ሌላውና ሶስተኛው ሌቦች መገኘታቸው ቤተክርስቲያንን ቤተክርስቲያን ሊያሰኛት እንደማይችል አድርገው ደግሞ ይስላሉ። በቃ ምክንያቱም ሌቦች የሌቦች መሰብሰቢያ ነች ይላሉ። ይሄ ቢሆን የቤተክርስቲያን ታሪክ አለማወቅ። ቤቴሰ ትሰመይ ቤተ ጸሎት፣ ቤቴ የጸሎት ቤት ትባላለች፣ ትሰኛለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ነው ያለው ክርስቶስ። ወንበዴዎች፣ ሌቦች ዋሻ አድርገዋት ቢቀመጡ ያችን ቤተክርስቲያን ግን ቤቴ ነች ከማለት ግን ወደኋላ አላለም። እናንተ ሌቦች ዋሻ ስላደረጋችኋት፣ መደበቂያ ስላደረጋችኋት ቤቴ ነበረች፣ አሁን ግን ቤቴ አይደለችም አላለም። ቤቴ የጸሎት ቤት ትሰኛለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ጅራፍ ሰርቶ አባረራቸው ነው። ስለዚህ የሌቦች ቤተክርስቲያን መገኘት ቤቴ ክርስቶስ ቤቴ ከማለት አይቦዝንም፣ ቤትነቱን ያስከብራል። የክርስቶስ ቤትነቷ ትቀጥላለች ማለት ነው። ስለዚህ ክርስቶስ ያደረገው በወቅቱ ምንድን ነው? ቤትነቱን አጸና፣ ሌቦቹን ደግሞ ጅራፍ ሰርቶ አባረራቸው ነበር። እንግዲህ በዚህ ወደ ሁለተኛዎቹ ተቺዎች ደግሞ እንመለስ። እኛ ከውስጥ ያለን ሰዎች ምን አለ ክርስቶስ መጥቶ በጅራፍ ቢያባርራቸው እነዚህ ሌቦች፣ እነዚህ ዘራፊዎች አባሮ አባሮ ጠራርጎ ጠራርጎ ከምንወቀስበት ከምንዋረድበት ድርጊት እንደው ክርስቶስ እንደው ባዳነን ብለው የሚያስቡ ደግሞ የሚተቹ ሰዎች አሉ። የሰውን ኃጢአት የሚዘከዝኩ ሰዎች አሉ። ይሄ በእውነቱ ከላይ ላዩ ሲታይ ጥሩ የሚመስለው የቤተክርስቲያን መቆርቆር የሚመስል ነው። ነገር ግን ፍጹም ስህተት። ነቢዩ ናታን ኦ ንጉሥ ፈታሕከ በርእስከ እንዳለው ማለት ነው። ንጉሥ ሆይ በራስህ ላይ ፈረድክ እንዳለው በራስ ላይ የሚያስፈርድ ነው። ለምን? አንደኛ ከቤቱ በጅራፍ የሚያባርረው ሌቦቹን ብቻ አይደለም። የቤቱ ንብረት የሰረቁ ሌቦችን ብቻ አይደለም። የመንግስትን ካዝና የሰረቁ በቤቱ የሚገኙ ሰዎችን ማባረር ይችላል። የግል ድርጅት የምንሰራም የግል ድርጅት እንሰራ፣ ከሌሎች ሰዎች የምንወስድ ካለን ከሌሎች ሰዎች የምንወስዳቸው የምንሰርቃቸው ንብረቶች በሙሉ ሌቦች ያሰኙናልና እዛ ሰርቀን እዚህ ስንመጣ እዚህ የሚቀበለን የለም። የቤቱን ሌቦች እያባረረ የሌላ ቤት ሌቦችን በቤቱ አያኖርም እግዚአብሔር። ስለዚህ ሁሉንም ሌቦች ያባርራል ማለት ነው። ስለዚህ ሁላችን እንባረራለን ማለት ነው። ስለዚህ ማንኛችን ነን ንጹሐን? በሌላም በኩል ደግሞ እናንተ እኔን ሰርቃችኋል፣ በምን ትሉኝ እንደሆነ በአስራትና በበኩራት ነው ይላል ሚልክያስ 3። ስለዚህ አስራታችንን ካላወጣን እኛም ሌቦች ነን ማለት ነው። ያም የእግዚአብሔርን ንብረት ነው የሰረቅን ያለ ነው ማለት ነው። ስለዚህ እግዚአብሔርን ንብረት ሰርቀናል፣ እኛም እንባረራለን። ስንቶቻችን አስራታችንን እናወጣ? ስንቶቻችን አስራት መስጠት ጀምረናል? ጀምረን ያቋረጥን ስንት ነን? እንደው አንድ ጊዜ ስንሰጥ ሌላ ጊዜ ስናስቀር እንዲህ on off እየሆን የምንቀጥል ስንቶቻችን? ስንቶቻችን ከዚህ ንጹህ የምንሆን? በሌላ ቦታ ደግሞ ሌብነት ብቻ አይደለም ከቤቱ የሚያስባርረው፣ ዝሙትን ያስባርራል፣ ነፍሰ ገዳይነትን ያስባርራል፣ በሐሰት መመስከርን ያስባርራል፣ ድሆች መግፋትን ያስባርራል፣ ሌሎች ድርጊቶችንም የሚሰራ ሰው ከቤቱ ያስባርረዋል። በቤቱ ስለሚኖር ሰው ቅዱስ ዳዊት ምንድን ነው ያለው? መዝሙር 14 ላይ እግዚኦ መኑ የኀድር ውስተ ጽላሎትከ ወመኑ ያጸልል ውስተ ደብረ መቅደስከ ዘየሐውር በንጹሕ ወይገብር ጽድቀ። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራውም የሚምል የማይከዳ ገንዘቡን በአራጣ የማያበድር በንጹሕ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም ይላል መዝሙር 14 ቁጥር 1 እስከ 5። ማን ነው ታዲያ እንዲህ እያደረገ ለዘላለም ሳይታወክ በቤቱ ሳይባረር የሚኖር ማን ነው? ያባርር ካል ሁላችንም ተባራሪዎች ነን ማለት ነው። ያባርር ካል ሌቦች ብቻ ሳይሆኑ፣ የቤቱ ሌቦች ብቻ ሳይሆኑ የሌላ ቤት ሌቦችም ጭምር ይባረራል። አጠቃላይ ሌቦች ብቻ ሳይሆኑ ክፉ አድራጊዎችም ሁሉ ይባረራሉ። ክፉ አድራጊዎች ብቻ ሳይሆኑ መልካም የማያደርጉ ጭምር ይባረራሉ ማለት ነው። እና አጉል አንመጻደቅ። እኛ ንጹሐን የሆንን እንመስል ሌላው ላይ እጃችንን ጣታችንን መቀሰር ማቆም አለብን። ኃጢአት የሌለበት እርሱ ይውገራት እንዳለው። ስለዚህ እኛ ማንንና ነው እነዛ ሌቦች፣ እነዚህ ዘራፊዎች፣ እነዚህ ሙሰኞች የምንል? እኛም በሌብነት ባንከሰስ በሌላ የምንከሰስበት ብዙ ኃጢአት አለብን። እግዚአብሔር እየጠበቀን ያለው እስከ መከሩ ድረስ ተዋቸው አብረው ይቆዩ እንዳለ እስከ መከር ድረስ እኛን ክርዳዶች ከቅዱሳን ጋር ቀላቅሎ እያኖረ በቸርነቱ ጥላ ስር ነው ያለነው ሁላችን እንጂ እኛ ንጹሐን ሆነን ሌሎቹ ላይ የምንቀስር ሰዎች አይደለንም። ስለ ተቺዎቹ አነሳን እንጂ ተቺዎቹ እየተቹበት ያለው አቅጣጫ ልክ አይደለም አለ እንጂ እነዚህ ሌቦች እነዚህ ዘራፊዎችን እያበረታታን ወይ ደግሞ እየተከላከልንላቸው አይደለም። ስህተት ነው፣ ተሳስተዋል። ይሄ ደግሞ እኛ የምንዋጋው ስንዋጋውም የኖርን ነው። ከዚህ በኋላ የማናቆመው ድርጊት ነው። ምክንያቱም ይሄ ቤተክርስቲያናችን ወደኋላ ያስቀራል። የደብር አለቃዎች፣ አስተዳዳሪዎች፣ የቤተ ክህነት ባለስልጣናት ገንዘብ የሚገኝበት ላይ እና ስራ እንጂ ህንፃ ማስፋፋት ላይ እንጂ ህንፃ ስላሴን ዘንግተው ሌላ ስራ እያሳደዱ ያሉበት በመሆኑ ቤተክርስቲያናችን ተጎድታለች። ህንፃ ስላሴ ላይ ቢሰራ ኖሮ ገንዘብ አይገኝበትም እንጂ ህንፃ ስላሴ ላይ ቢሰራበት ኖሮ፣ ስብከተ ወንጌል ቢስፋፋ ኖሮ እናንተ ተቺዎቻችን መናፍቃን የምትሆኑ ሙስሊሞች ወደኛ በረት እኛ ጋር ነበር የምትቆሙት፣ እንደርስላችሁ ነበር። ነገር ግን በገንዘብ የተተበተበ አስተዳደር ስለሆነ ያለን ግን ስብከተ ወንጌል እናስፋፋ አልቻልንም። የሚበጀተው በጀት በልማት ስም ሌላ ሌላ ስራ ለመስራት እንጂ ለስብከተ ወንጌል ሐዋርያዊ አገልግሎት ለማስፋፋት የሚበጀት በጀት የለም ወይ ደግሞ አናሳ። እነዚህ አጉል ተቺዎችን አጉል ተመጻዳቂ ክርስቲያን የበዛው የራሳችን ምዕመን ላይም ስላልሰራ ከራሳችን አልፈን በመላ ኢትዮጵያ ከመላ ኢትዮጵያ ለምስራቅ አፍሪካ ከዛም አፍሪካ ለዓለም ብለን የምንበቃ ህዝቦች ነበር። ነገር ግን ይህ ሁሉ እንዳይሆን አንዱ እንቅፋት የሆነ ሌብነትና ሙስና፣ ይህንን ልንከላከል ይገባል። አንዳንድ አጥቢያዎች ጥሩ ተጀምሯል። ሙዳየ ምጽዋት ማስቆጠር፣ ሰበካ ጉባኤ በጥንቃቄ ማስመረጥ፣ ይሄ ጥሩ ውጤትን እያመጣ ይሄ ልንገፋበት ይገባል። እያሳደግነው ከአጥቢያችን ወደ ሀገረ ስብከት፣ ከሀገረ ስብከት ወደ ጠቅላይ ቤተ ክህነት እየገባን ይህን ልናስፋፋና ቀጥ አድርገን ልንመራ ይገባል። ያ ሲሆን ሁሉ ነገር ወደ አሰብነው ሊሄድልን ይችላል ማለት ነው። ለዚህም አምላካችን ይርዳን።